እንዴ ከኛ ጋር ምግብ እንድትበላ ነዋ።
በእኔ በኩል ችግር የለም Dad፣ እንግዳችን አይደለች እንዴ?
ሁለታችሁም በጣም ታሳፍራላችሁ። እኔ ከእሷ ጋር ገበታ አልቀርብም።
ዝናሽ።
ምን ነው ለእሷ ብለህ እኔ ላይ እጅህን ልታነሳ ነው?
እባካችሁ በቃ አትጨቃጨቁ። በእኔ የተነሳ እንድትጣሉ አልፈልግም። እኔ kitchen ሆኜ መብላት እችላለሁ።
ስለዚህ ነገሩ ተቋጨ ማለት ነው። አሁን በሉ ቁርሳችን እንብላ።
ጭራሽ ገበታ ረግጦ መሄድ ጀመሩ። የዚህ ቤት ስርዓት እዚህ ደረጃ ላይ ደርሷል ማለት ነው።
ግን አባዬ እንደ ሀሳብ እኮ ሌላ የሚያርፉበት ቦታ ብትፈልግላቸው ነው የሚሻለው።
ተጫወቱ እናንተ። እኔ ትንሽ ስራ ስላለችብኝ ደርሼ ልምጣ።
እንዴ Dad አትበላም እንዴ? ይኸው አንቺ እዚህ ቤት ገና ከመምጣትሽ በአንቺ ምክንያት አንድ ገበታ ሙሉ ብቻዬን እንድበላ አደረግሽ።
ማታ እኮ በጣም ሰክረህ ነበር። መሄድ ሁሉ እስኪያቅትህ ስትንገዳገድ ነበር።
በመኪና ስመጣ እኮ ደህና ነበርኩ። እኔ እኮ የሚገርምሽ ልክ ከዛ ወጥቼ መኪና ውስጥ ገብቼ መሪውን ሲይዘው ሰማይ ምድሩ ጭልም ይልብኛል። ስካሬ ሁሉ እንደ አዲስ ነው የሚጀምረው። ግን የሆነ ትዝ የሚለኝ ነገር አለ። ማታ አንቺ ነበርሽ አይደል አዝለሽ ያስገባሽ?
እንዴ አዝለሽ? አንተንም ያክል ሰውዬ እንዴት አድርጌ ነው ማዝለክ?
ያው እኮ ነው አዘለም አንጠለጠለም ያው ተሸከመ ነው ሲባል አልሰማሽም?
ደጋግመህ ደግሞ የእሷን ስም እየጠራህ ነበር።
የማንን የማንን? እኔ እወድሻለሁ አይደለም አይደለም። ምን ነው ማነሽ?
በጣም ጠጥተሃል እኮ።
ምነው በር ዘግተሽ የቆምሽው?
አይታወቅም እንዴ? አንተ ራስህ እኮ ነው የቆምከው።
እኔ የምልሽ እቤት ደርሼ ነው ወይስ ቤቴ ያለሁበት መጥቶ ነው?
እኔ ጉዴ ሲመስለኝ የምታወራውን የምታውቅ አይመስለኝም። በላ ግባ።
አንድ ነገር ልንገርሽ፣ እሺ አዳምጪኝ። የእኔን አምራን ታውቂያታለሽ? እኔ አምራን በጣም ነው የማፈቅራት፣ በጣም። እኔ እሷን አግብቼ ነው መኖር የምፈልገው። አምራንን ያጣኋት ቀን ነው እኔ ሰው መሆኔ ራሱ የሚያውቀው። አምራን የኔ ቆንጆ፣ በጣም ነው የማፈቅርሽ የኔ ህይወት።
ምንም የፍቅር ስሜት አልነበረኝም፣ አሁንም የለኝም።
ቆይ ገንዘቧን ብቻ ነበር አይደል ፈልገህ የቀረብካት?
በትክክል በቃ አምራንን የቀረብኳት ለገንዘቧ ብዬ ነበር።
እሷ ከናሆም እያመጣች ለአንተ ትሰጣለች፣ አንተ ደግሞ ለኔ። በጣም ነው እሺ የምታሳፍረው፣ ባለጌ ነህ።
እባክሽን ማሚ ተመልሰን እኔ ቤት እንግባ። እምልልሻለሁ፣ ከዚህ በኋላ እንደዚህ ነገር ውስጥ አታገኝም። ቃል እገባልሻለሁ።
ያንተ ሳያንስ እኔንም ኃጢአተኛና ወንጀለኛ አደረግከኝ።
እባክሽ ማሚን ከዛ ቤት ውጡ። ለአንቺም ሆነ ለአባትሽ ጥሩ ቤት መከራየት ትችላለህ።
ቆይ ቀጣይ ተረኛዋ ደግሞ ማነች? ከማን ነው ተቀብለህ ደግሞ ማረፊያ የምታዘጋጅልን? ቆይ ካንተ ነበር ፍቅር ያዘኝ።
እባክሽን ማሚን እንደዚህማ በቶሎ ተስፋ አትቁረጭ።
አሁን በሩን ክፈትልኝና ልሂድ እባክህን፣ አባዬ እየጠበቀኝ ነው።
ይቅርታሽን ካሰጠሽ
ኤርሚያስ በድጋሜ ኑሐሚን እየተከታተላት ይገኛል። ኤርሚያስ እንግዲህ ኑሐሚንን በጣም ስለሚወዳት ይቅርታ እንድታደርግለትና ወደ ቀድሞ ቦታቸው እንዲመለሱ እየለመናት ይገኛል። ያን ሁሉ ነገር ካደረጋት በኋላ አሁንም ከእሷ ጋር መቀጠልን ይፈልጋል። ኑሐሚን ግን ያመረረች ይመስለኛል። በዛ ላይ ደግሞ ሌሎች ችግሮች ተደራርበውባታል። የአባቷ ጓደኛ የሆኑት ሰውዬ ለልጃቸው ሚስት እንድትሆን አባቷን እያግባቡት ይገኛሉ። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች እንኳን ወደ ሰብለ ዩቱብ በሰላም መጣችሁ። ኑሐሚን ክፍል 19 እንግዲህ በክፍል 18 አባቷ እና ኑሐሚን ወደ አባቷ ጓደኛ ቤት በእንግድነት ለተወሰነ ጊዜ አባቷ እስኪሻለው ሂደው ነበረ። ነገር ግን እናትና ልጅ በጣም አደገኛና ድሃን የሚጸየፉ፣ ድሃን እንደ ቆሻሻ የሚያዩ፣ በጣም በገንዘባቸው የሚመጻደቁ አይነት ሰዎች ናቸው። ገንዘብ ሞልቷቸው የተረፋቸው ሲሆን ነገር ግን ለድሃ ያላቸው ጥላቻ በፍጹም የሆነ እነሱ ሀብት ይዘው የተወለዱ ድሃ ደግሞ በተፈጥሮ ድሃ የሆነ ነው የሚመስላቸውና በጣም ለድሃ ንቀት አላቸው፣ በተለይ ለችግረኛ ሰው ማለት ነው። እና እንግዲህ ኑሐሚንና አባቷ ወደዛ ቤት ሲገቡ በጣም ለእነሱ ከባድ ነበረ የሰዎቹ ግልምጫና ቁጣ። ከቤታችን ይውጡልን እነዚህ ድሆች ቆሻሾች በማለት የናሆም እናት ወይም ደግሞ የኑሐሚን የአባቷ ጓደኛ ሚስት ማለት ነው እና ሴቷ ልጅ በጣም ነበር የሚያስጠሉት። እውነት ለመናገር ከሆነ ነገ እኔም የት እንደምደርስ አይታወቅም ብለው ማሰብ እንዴት እንዳልቻሉ አላውቅም። የኑሐሚን አባት እንደዛ ከመሆኑ ከወራት በፊት በጣም ሙሉ ቤት ያለው፣ ቤቱ ሙሉ የሆነ፣ ሙሉ መኪና ያለው ሀብታም ሰው ነበረ። ምንም የሌለው ነገር አልነበረም፣ ሁሉ ነገር ነበረው። ነገር ግን በአንድ ጊዜ ነው ያጣው። እነዛ ሰዎች ይህን እንዴት እንዳላስተዋሉ አላውቅም። በጣም በገንዘባቸው ይመካሉ። እና እንግዲህ ኑሐሚንና አባቷን በጣም ያንቋሽሿቸው ነበር። እዚህ ቤትም አይኖሩም ብለው ቤት ውስጥ በጣም ትልቅ ብጥብጥ ተፈጥሮ ነበረ። በመጨረሻም እንግዲህ ሰውየው በኃይል ማለት ነው ሚስቱን በመቆጣት ስነ ስርዓት እንድትይዝና እንደውም አስፈላጊ ከሆነ ይህ ንብረት አንድ ቀን ለፍተሽበት የመጣ ንብረት ስላልሆነ አይመለከትሽም በማለትም ኑሐሚንን ሰውየው በጣም ስለወደዳት ለልጁ ሚስት እንድትሆን ፈለገ። ኑሐሚን ስርዓት ያላት በጣም ጨዋ ቆንጆ መልክ ደግሞ የሰጣት ልጅ ናት። ሁሉ ነገር ሙሉ ሴት ናት። እና እንግዲህ መብቷ እንዴት ማስከበር እንዳለባት ታውቃለች። ማንንም ሰው አትፈራም፣ ሰውንም አትነካም። እና እንደዚች አይነት ሴት ለልጅ ሚስት ትሁነው ብለው ሰውየው እንግዲህ ደጋግመው ኑሐሚንን እንዲተዋወቃት ለናሆም ይነግሩት ነበረ። ናሆምና ኑሐሚን ደግሞ ቀድሞ ቢተዋወቁም ግን አባቱ ያዘጋጀለት ወይም ደግሞ እንዲተዋወቃት የጠየቀው ሴት ኑሐሚን እንደሆነች በፍጹም አላወቀም ነበር። እና እንግዲህ ድንገት ወደ ቤቱ ሲሄድ ግን ቤቱ በእንግድነት መጥተው ያገኛቸዋል። እናም በመጨረሻም እንግዲህ በክፍል 19 የናሆም እናትና ሴቷ ልጅ ኑሐሚንን ሰራተኞቹ ስለሌሉ የቤት ስራውን አንቺ ነሽ የምትሰሪው በማለት እናትና ልጅ ኑሐሚንን መጥፎ ነገር ካደረግናት ቤቱን ለቃ ተማራ ትሄዳለች በሚል ቤት ውስጥ ያለውን ስራ ሁሉ እንድትሰራና ሰራተኞቹ ደግሞ እንደሌሉ ረፍት እንደወጡ ትናገርና ኑሐሚንን እንደ ሰራተኛ ስራሽ ነው ገረድ ነሽ ከዚህ በኋላ በማለት እንዲሰማትና ተማራ እንድትሄድ ስለፈለጉ መጥፎ ቃላቶች እየተናገሩ የቤታቸውን ስራ እንድትሰራ ያዟታል። እሷም እንግዲህ እንደምታውቁት ኑሐሚን በተለይ በአባቷ ድርድር አታውቅም። ስራውን እሰራለሁ ግን አባቴን እንዲች ብላችሁ ትናገሩ ወዮላችሁ በማለት ታስፈራራቸዋለች። እና እንግዲህ የቤቱን ስራ እንደ ሰራተኛ ሆና እየሰራች እያለ ናሆም ምሳ ሰዓት ላይ ይመጣል ማለት ነው። እና እንግዲህ እዛ ምሳ በሚበላበት ሰዓት ሰውየው ኑሐሚን የሰራተኛ ልብስ ለብሳ ስላያት በጣም ይናደድና እንዴት እንደዚህ ትለብሳለች? እሷ እኮ የመጣችው ቤቴ በእንግድነት ነው በማለት የለበሰችውን ጋውን እንድታወልቅና ከእነሱ ጋር ጠረጴዛ ተቀምጣ ምሳ እንድትበላ ይጠይቃታል። በዛ ሰዓት እንግዲህ እናትና ልጅ በመጸየፍ እሷን ከእሷ ጋር ከአንድ ጠረጴዛ ላይ እንቀመጥ እንዴት ብሎ ሎሌና አገልጋይ ማነው ባሪያና አለቃ አብሮ ይቀመጣል እንዴ በማለት ሴትዋ ኑሐሚንን በማንቋሸሽ አልበላም ብላ ረግጣ ጠረጴዛውን ትሄዳለች ማለት ነው። እና ኑሐሚንና ናሆም ብቻ ይቀራሉ እዛ ጠረጴዛ ላይ ማለት ነው። እና እንግዲህ ሁለቱ ማውራት ጀመሩ። ናሆም በነገራችን ላይ በጣም ስርዓት ያለው ሰካራም ነገር ነው። እሱ ደግሞ እናቱ ገንዘብ እየሰጠች ስላበላሸችው ነው እንጂ ልጁ በጣም ስርዓት ያለው ሰው፣ አክባሪ ሰው ነው። እና እንግዲህ ኑሐሚንን ሲያወሩ ነበር ከኑሐሚን ጋር። እድሜ ላንቺ ለመጀመሪያ ጊዜ ብቻዬን አንድ ጠረጴዛ ምግብ በላው እያለ ቀልድ ጀመረ። እናም እሷም እንግዲህ ማታም ሰክረህ ካልመጣህ ቆንጆ ምግብ እሰራልሃለሁ፣ ምንድን ነው ትላንትና እስክተኛ ድረስ ስሟን ስትጠራ ነበር ፍቅረኛህም በማለት እሱም ደግሞ ኑሐሚን ስሚኝ፣ እኔ በዚህኛውም ዓለም በወዲያኛውም ዓለም ሊያገባ ያምረዋል ማለት ነው። ወይ ጉድ! ሰው እኮ አብዷል። በዚህኛውም ዓለም በወዲያኛውም ዓለም የምወዳት ላምሮትም ብቻ ነው፣ እንደ ላምሮት የምወደው ሴት የለም በማለት ለኑሐሚን ይነግራታል። አዎ ማታ ስሟን ስትጠራ ነበረ በተደጋጋሚ ትለዋለች። እንግዲህ እሱ ማታ ሰክሮ ወደ ቤት ሲመጣ በሩን ከፍታ ካስገባችው በኋላ ክላሱ ታስገባውና አስተኝታው ስትወጣ ናሆም ያለው ነገር ነበረ።
እንዴት ሰው በጨለማ እንደዚህ ያምራል ብሎ ካለ በኋላ በድንጋጤ ምን እየሆንክ ነው የምትጃጃለው ብሎ ራሱን ሲናገር እናየዋለን ማለት ነው። ኑሐሚንን ማለት ነው እንግዲህ ያያት ሰዓት ነበረ በውበቷ የተማረከው ሲጀመር ማለት ነው። እንግዲህ ናሆም እርግጠኛ ነኝ ወደ ኑሐሚን መዞሩ የማይቀር ነው። የጊዜ ጉዳይ ነው እንጂ ወደ ኑሐሚን መዞሩ የማይቀር ነው። የምትወደድና ስርዓት ያላት የቤት ልጅ ናት እሷ። ለአምሮት ደግሞ እብድና ሰካራም ዱርዬ ነች። እንግዲህ አስቡት ይችን የመሰለች ቆንጆ ልጅ አባቱ ቤት ድረስ አምጥቶለት እርግጠኛ ነኝ ይተዋታል ብዬ አላስብም። ስለዚህ ደግሞ ለኑሐሚን በጣም አጣብቂ ነው ማለት ነው። ምክንያቱም ኑሐሚን በወጣች በገባች ቁጥር ኤርሚያስ በር እየጠበቀ በግድ በመያዝ ይቅርታ እንድታደርግለትና ወደ ቀድሞ ሁኔታቸው እንዲመለሱ እያስገደዳት ይገኛል። በጉልበቱ ነው አሁን ላይ ማለት ነው። በግድ ከኔ ውጭ ለማንም አትሆኝም በሚል ከኑሐሚን ጋር ግብግብ ውስጥ ገብቷል። ኑሐሚን መውጫ መግቢያ እያሳጣት ይገኛል አሁን ላይ ኤርሚያስ ማለት ነው። አንድ እድል ስጭኝ፣ አጥፍቻለሁ፣ ይቅር በይኝ፣ ግን አንድ እድል ስጪ በማለት እንግዲህ ከኑሐሚን ጋር በምትሄድበት እየሄደ ሌላ ችግር ሆኖባታል። እንግዲህ ኑሐሚን በንዴት ተናዳ የናሆም አባትን ልጁ እንዲያገባ የጠየቃትን እሺ ብላ እንዳትቀበል እየፈራሁ ነው። ናሆምም ደግሞ ካያት ጊዜ ጀምሮ ልጅቷን ወዷታል። ነገር ግን ደግሞ ፍቅረኛ የምትባል ላምሮታለች። ከዛን ግን ብዙ ልብ አላላትም እንጂ ልጅቷ የምትወደድ እንደሆነች ያውቃል። እንግዲህ ኑሐሚን ወደፊት ናሆምም ወዷት ኤርሚያስም ወዷት ለሷ ሁሉ ነገር ከባድ የሚሆንባት ይመስለኛል ማለት ነው። አሁን ላይ የኑሐሚን አባት ወደ ውጭ ሀገር ሄዶ ሙሉ ሕክምናውን ሊያደርግ ነው። እሱም ደግሞ በጓደኛው ወይም ደግሞ በናሆም አባት በኩል ነው። ስለዚህ እኔ ሁሉ ውለታ ካደረገላት አባትየውም ቢሆን እሺ ብሎ ለሱ የሚድራት ይመስለኛል። የአባቷን ፍቃድ ለማድረግ ምናልባት ናሆምን እንዳታገባው እየፈራሁ ነው። ኤርሚያስም ቢሆን በጣም ይወዳታል ከነጥፋቱም ቢሆን ማለት ነው። ያው ፍቅር አይደለም። ስለዚህ ለመምረጥ የምትቸገር ይመስለኛል። ኑሐሚን ግን አሁን ላይ በጣም አጣብቂኝ ውስጥ ገብታለች። መወሰን አለብሽ። በተለይ ኤርሚያስን እኔ ከሱ እንድትርቂ ነው የምመክርሽ። ምክንያቱም አሁን ይቅርታ ብታረጊለት ሌሎች ጉዶች ገና ብዙ ያልሰማሻቸውን ነገሮች አሉ። ያኔ ድጋሜ ከምትሰበሪ አሁን ላይ ከሱ ብትርቂ መልካም ነው ላለው ኑሐሚን። እና እኔ ተወዳጆች በሌላ በአዲስ በቆንጆ ቪዲዮ እስከምንገናኝ ድረስ እስከዛው መልካም ጊዜ። Bye bye። ወዳችኋለሁ። ለቤት አዲስ ከሆናችሁ subscribe አድርጉ፣ ነባሮች ደግሞ share እና like አድርጉልኝ። በመልካም ፍቃዶች ስለምታበረታቱኝ አመሰግናለሁ። Bye bye።